ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ አዳዲስና ሰበር መረጃዎችን እነሆ ወደ እናንተ ማድረሱን ቀጥለናል። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያልን ወደ መረጃዎቹ እናልፋለን። የሀገራችንን በተለይ ደግሞ የአማራን አሁናዊ ሁኔታ አስመልክቶ ከሞረሽ ወገኔ የሰበር መግለጫ ተሰጥቷል። ሞረሽ ወገኔ በዋጣው መግለጫም አማራ ከመላው የኢትዮጵያ ሕዝብ ጋር በመሆን አጥብቆ የሚታገልለት ግቡ መንግስትን ከነ ህገ መንግስቱ መቀየር ብቻ መሆን አለበት ሲል ገልጿል። ጨምሮም ኢትዮጵያን ከድጦ ወደ ማጡ ለመውሰድ እየተንደረደረ ያለው የኦሮማ መንግስት የአዲስ አበባን ሕዝብ በፍርሃት ሸብቦ መያዙ ሳያንስ በወለጋና በመተከል የተጀመረው ጥቃት ጎልቶ አዲስ አበባ መግባቱ እየታየ ነው ብሏል። ከዚህ በተጨማሪም መሀል አዲስ አበባ መኪና ለመውሰድ ሲባል ወጣት የመኪና አሽከርካሪዎች እየታረዱ እንደሚጣሉና ከፍተኛ ወንጀል እንደሚሰራ በተደጋጋሚ ታይቷል ያለ ሲሆን፣ ወንጀለኞቹ ለሕግ ቀርበው ፍርድ አለማግኘታቸውና አዲስ አበባ የሰው ሕይወት ቀጥፎ መኪና የሚዘርፍ ወንጀለኛ በመበራከቱ ምክንያት የብዙዎች ቤት እየተፈታ ሕዝቡን በሰቀቀን ያለ ዋስትና እንዲኖር ተፈርዶበታል ሲል አክሏል። በአጠቃላይ ግን ጠቅላይ ሚኒስትር ዶክተር አብይ አህመድ የኦሮሞ ሕዝብ መዝሙር በአዲስ አበባ መዘመር የለበትም ለሚለው የሕዝብ ጥያቄ የመለሰው መልስ ኦሮሞን የሚጠላ ሕዝብ በአዲስ አበባ እንዳለ ለማስመሰል የተናገረበትና ፍጹም ከጠቅላይ ሚኒስትር የማይጠበቅ ጠባጫሪ መልስ እንደሆነ ታይቷል። ነገር ግን ሕዝቡ ተቃውሞውን በቋንቋው ብቻ ሳይሆን መዝሙሩ ያዘለው ኢትዮጵያን የሚከፋፍል መርዝ መሆኑ ግልጽ ነው። ስለዚህ አሁንም መላው የአዲስ አበባ ሕዝብ የዓመታትን ጭቆና በደም አጥበንልሻል የሚል ይዘት ያለው የኦሮሙማ መዝሙር መቼም ቢሆን በአዲስ አበባ ላይ መዘመር ስለሌለበት በአቋሙ ጸንቶ ሊታገል ይገባዋል ተብሏል። ከዚህ በተጨማሪም የአማራ ሕዝብ ከምድረ ገጽ እንዲጠፋ ተፈርዶበት ቀደም ሲል በህወሓት ወያኔ፣ አሁን ደግሞ በኦሮማ ብልጽግና በዘርፈ ብዙ መከራና እልቂት ላይ ይገኛል። መቋጫ ያጣው የአማራ መከራ ከ30 ዓመት በኋላም ተጠናክሮ በመቀጠሉ ምክንያት በአውቶቡስ ተሳፍረው የሚመጡ መንገደኞች መታወቂያቸው ከምስራቅ አማራ መሆኑ ከተረጋገጠ አዲስ አበባ ጫፍ ከደረሱ በኋላ በኦሮሚያ የጸጥታ ኃይሎች እንዲመለሱ እንዲጉላሉ መደረጉ ልብ ሰባሪ ግፍ ሆኖ ቀጥሏል። ጠቅላይ ሚኒስትር አብይ አህመድና ብልጽግና ከወያኔ ጋር ባለው ጥል ድረሱልኝ ባለ ሰዓት የህዝባችን እልቂትና የሀገር የመፍረስ አደጋ ከመንግስት ጋር ቆመው ደረታቸውን ለጥይት ሰጥተው ደማቸውን አፍስሰው ሕይወታቸውን ገብረው ከአደጋ የታደጉትንና ከሞት የተረፉትን ጀግና የአማራ ፋኖች በመክዳት እያፈኑ እንዲጠፉ መደረጉ የኦሮማን ብቻ ሳይሆን የአዴፓና የአብንንም ሆዳደር ባለስልጣናት ጸረ አማራ ሰልፍ ማሳያ መሆኑ ግልጽ ሆኗል። በመተከልና በወለጋ በዘር ማጥፋት ወንጀል በጅምላ ተፈጅተው በፈጣሪያቸው እርዳታ ከሞት የተረፉ ተፈናቃዮች እስካሁን ድረስ በቂ ድጋፍና እርዳታ ሳይደረግላቸው እየተንገላቱ ይገኛል። በአንጻሩ ከሱዳን የመጡና ሶሳ የሰፈሩ ስደተኞች በውጭ ድርጅቶች ሳይቀር ድጋፍ እንዲደረግላቸው ተደርጎ የኢትዮጵያ መንግስትም ከፍተኛ ድጋፍ እያደረገላቸው እንደሆነ ይታወቃል። የሰው ልጅ ክቡር ስለሆነ የሱዳን ስደተኞች መደገፋቸው ጥሩ ሆኖ ሳለ በሰሜን ሸዋ፣ በወለጋ፣ በመተከል ወዘተረፈ ተፈናቅለው በየመጠለያው ያሉት የአማራ ልጆች ድጋፍ የማያገኙበት ምክንያት አማራ በመሆኑ የሚከፈል የግፍ ጽዋ እንደሆነ ልብ ልንለው ይገባል። የኦሮሙማው መንግስት ባዘዘውና ባወጀው ጦርነት የአማራና የአፋር ሕዝብ እንደ ቅጠል መርገፉ ይታወቃል። ከዚህ በተጨማሪም ሀብት ንብረቱ እንዲወድም ተደርጓል። ከትግራይ ወያኔ ጋር ድርድር ለማድረግ ከተፈለገ የጥቃቱ ሰለባ የሆኑትን አፋርንና አማራን ያማከለ መሆን ይኖርበታል። አዋሳኙ አፋርና አማራ ያልመከረበት ድርድር ግን የሽፍንፍን እርቅም ይሆናል። ስለዚህ አማራና አፋርን ያላማከለና የወልቃይትና የራያ ጉዳይ በአግባቡ እልባት ሳያገኝ ቅንነት የጎደለው ሽምግልናም ሆነ እርቅ መረጋጋትና ሰላም እንዳይኖር ፈንጅ እንደማስቀመጥ ይቆጠራል ሲል ሞረሽ ወገኔ ይፋ አድርጓል። ስለዚህ መንግስት የዚህ ሁሉ ጥቃት አድራጊና ተባባሪ አካል መሆኑ ታውቆ መላው የኢትዮጵያ ሕዝብ ዝምታውን እንዲሰብር ከአዲስ አበቤና ከአማራ ሕዝብ ጎን በመቆም ብልጽግናዎችን ሳይተማመን በራሱ ቆሞ ታግሎ ራሱን ከኦሮሞማ አገዛዝና ከወያኔ ሕገ መንግስት ነፃ እንዲዋጣ ሞረሽ ወገኔ የአማራ ድርጅት ጥሪውን አድርጓል። በሌላ በኩል ተቅበዝባዥ የአማራ ትውልድ ከእንካስላንቲያ አባባል ሊወጣ ይገባል ተብሏል። አባቶቹ መስዋዕት የከፈሉበትን ሀገር አደራ የሚበላ ትውልድ ከንትርክ፣ ከትችትና ከማህበራዊ ድርጎኝነት ሊወጣ ይገባል ተብሏል። ታላቁ የአማራ ሕዝብ ዘመን ባፈራቸው አሻጥረኛ ፖለቲከኞች ተጠልፏል። ማህበራዊ መስተጋብሩም ተዛብቷል። አማራነት ከምድር በላይ በተፈጠሩ ሰው ሰራሽ አውሬዎች ዘሩ እንዲጠፋ ተደርጓል። የአማራ ሕዝብ የዘመናት ችግሮች የማይቀየሩና የማይለወጡ እስኪመስሉ ድረስ ስር ሰደዋል። ሕዝባችን አንጀት በሌላቸው ከርሳሞች እየተመራ ድፍን 31 ዓመታትን አስቆጥሯል። አማራን የሚጠላው አገዛዝ ደግሞ ከቀዳማዊ ኃይለ ሥላሴ ጀምሮ እስካሁኑ የዋለልኝ ፖለቲካ ድረስ ማህበራዊ ዝቅጠቱ ቀጥሏል። የአማራ ፖለቲካው መነሻውም መድረሻውም ውሉ ሳይታወቅ ባሰልች መንገድ ላይ ይገኛል። አማራነት ወይም ሞት ሲል የነበረውም ከሃዲ ቡድን በአነስተኛ ፍርፋሪ በአብይ ወንበር እየተርመጠመጠ የታላቁን ሕዝብ አደራ በልተዋል። ስለሆነም ሕዝባችን በብዙሃኑ ስነ ልቦና የተጎዳው ከውስጡ በተፈጠሩ ባንዳዎች መሆኑ ይታወቃል። የአማራ ፖለቲካ ከስሩ በበሽታ አምጪ ተህዋሲያን የተመረዘ በመሆኑ እስካሁን ድረስ ከበሽታው አልተፈወሰም። የዚህ ትውልድ ታላቅ አደራ የሚሆነውን አስተምሮ ሁሉ በቁማር እንዲበላ ያደረጉትን ኃይሎች መታገል ባለመቻሉ የትውልዱ አደራ በሰነፍ ፖለቲከኞች እጅ ሆኖ የቁስ ሰቀቀን ማሙያ ሆኖ ቀጥሏል። አማራነትን ለመናኛ ጥቅም የሚጠቀመው ሁሉ በትውልዱ ዘንድ ከታሪካዊ ተጠያቂነት አያልፍም። በታሪካችን ታላቁን ሕዝብ የሚወክለውን እውነተኛ ታጋይ መፍጠር ያልቻለው የአማራ ልሂቃን የአማራን ባህሎችና ወጎች በሚጣረስ መልኩ ለአብይ አህመድ ወንበርና ለጥቂት ባለሀብቶች በማሻሻጫነት እንዲውል ተደርጓል። ስለሆነም ትውልድ ሆይ መባከን፣ መቆዘም፣ ማልቀስና መነፍረቅ የአማራን ሕዝብ እሴት አይወክልም ሲሉ ምንጮች ገልጸዋል። ከእንካስላንቲያ የሚወጣ ትግልን በመውለድ ታሪካዊ ኃላፊነታችንን እንወጣ ዘንድ ጊዜው አሁን ነው ሲሉም ምንጮች ገልጸዋል። ዘመኑን የዋጀ ትግል ማዋለድ አንድ ተቀዳሚ ተግባር በመሆኑ ከድርብርብ አጀንዳና ከጣልቃ ገብነት ፖለቲካ ወጥተን በአንድ ወጥ ትግል እንሰለፍ ዘንድ አማራዊ ጥሪዬን አቀርባለሁ ሲሉ ምንጫችን ገልጸዋል። በሌላ በኩል መንግስት የሰዎችን በሀገር ውስጥ የመዘዋወር መብት ያክብር ያስከብር ሲል የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ጠይቋል። የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ከአማራ ክልል የተለያዩ አካባቢዎች ወደ አዲስ አበባ ከተማ የሚመጡ ትራንስፖርት ተጠቃሚ የሆኑ መንገደኞች በአዲስ አበባ ዙሪያ በሚገኙ ከተሞች ውስጥ ባሉና በዋናነት በሸኖ፣ ባለልቱም፣ ሰንዳፋና ለገጣፎ አካባቢ በሚገኙ የፍተሻ ጣቢያዎች መታወቂያቸው እየታየ ወደ መጡበት እንዲመለሱ እየተደረገ መሆኑንና በዚህም ዜጎች ከፍተኛ የሆነ እንግልት እየደረሰባቸው መሆኑን የሚያሳዩ መረጃዎች እንደደረሱት ይፋ አድርጓል። ይህ ህገወጥ የሆነ ድርጊት አንድ ወር የሆነው ሲሆን በፍተሻ ኬላዎች ላይ ለማለፍ ተገቢ ያልሆነ ገንዘብ መንገደኞች እየተጠየቁ እንደሆነ፣ የአዲስ አበባ ወይም የኦሮሚያ መታወቂያ የሌለው ማለፍ እንዳልቻለ፣ ከዚህ ጋርም ተያይዞ ለተለያዩ ጉዳዮች ሕክምናን ጨምሮ ወደ አዲስ አበባ የሚመጡ መንገደኞች ያላግባብ እየተንገላቱ መሆኑን ኢሰመጉ ካሰባሰባቸው መረጃዎች ለመረዳት ችያለሁ ብሏል። ይህንንም አስመልክቶ ኢሰመጉ ለሰላም ሚኒስቴርና ለትራንስፖርት ሚኒስቴር ነሐሴ 03 ቀን 2014 ዓ.ም የጽሑፍ ማብራሪያን መጠየቁን የገለጸ ሲሆን ነሐሴ 4 ቀን 2014 ዓ.ም የወልዲያ ደሴ አዲስ አበባ መስመር ከደብረ ብርሃን ወደ አዲስ አበባ የሚወስደው መንገድ መዘጋቱንና ምንም አይነት ትራንስፖርት ማለፍ አለመቻሉን፣ ነገር ግን መንገዱ ሙሉ ለሙሉ ነሐሴ 5 ቀን 2014 ዓ.ም መከፈቱን ኢሰመጉ ካሰባሰባቸው መረጃዎች ለመረዳት መቻሉን በዛሬው ዕለት በወጣው መግለጫ አስታውቋል። በዚህም መሰረት መንግስት ከተለያዩ የአማራ ክልል ክፍሎች ወደ አዲስ አበባ በህጋዊ መንገድ የሚንቀሳቀሱ መንገደኞችን የመንቀሳቀስ መብት እንዲያስከብርና እንዲያከብር ጉዳዩ የሚመለከተው የመንግስት አካል በአፋጣኝ ለዚህ ችግር ዘላቂ መፍትሄን በማበጀት ሰዎች በሀገራቸው የመንቀሳቀስ መብታቸው እንዲያስከብር እንዲሁም እንዲያከብር አሳስቧል። በሌላ በኩል የኢትዮጵያ አየር ኃይል የአየር ክልሉን ከማንኛውም ጥቃት መከላከል በሚያስችል ቁመና ላይ መሆኑን ገልጿል። የኢትዮጵያ አየር ኃይል የሀገሪቱን የአየር ክልል ከማንኛውም ጥቃት መጠበቅና መከላከል የሚያስችል ቁመና ላይ እንደሚገኝ የአየር ኃይሉ ዋና አዛዥ ሌተናል ጀነራል ይልማ መርዳሳ ገልጸዋል። የኢትዮጵያ አየር ኃይል ከ93 ዓመት በፊት በአፍሪካ የመጀመሪያ አየር ኃይል ሆኖ የተመሰረተ አንጋፋ ተቋም መሆኑም ይታወቃል። በቀዳማዊ ኃይለ ሥላሴ ዘመነ መንግስት ነሐሴ 12 ቀን 1921 ዓ.ም ጃን ሜዳ ላይ የኢትዮጵያ አየር ኃይል ምስረታ ከተበሰረ በኋላ በ1954 ዓ.ም በኮንጎ ሰላም ማስከበር ተልዕኮ የጎላ ተሳትፎ ማድረጉም ይታወሳል። የኢፌዴሪ አየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ እንዳሉት አየር ኃይሉ ቴክኖሎጂ በማፍለቅና የሰለጠነ የሰው ኃይል በማፍራት በ2022 ዓ.ም ከአፍሪካ ቀዳሚ አየር ኃይል የመሆን ራዕይ ሰንቋል ሲሉም ገልጸዋል። ኢትዮጵያ ያላትን የተለያየ መልክዓ ምድራዊ አቀማመጥና የተለያየ የአየር ጸባይ መቋቋም የሚችል ሰራዊት መገንባት የሚያስችል ጸጋ ያላት ሀገር መሆኗንም አንስተዋል። በዚህ ወቅትም የኢፌዴሪ አየር ኃይል ታላቅ አገር ታላቅ የአየር ኃይል በሚል መሪ ሀሳብ የዘመኑን ቴክኖሎጂ የሚረዳ የሰው ሀብት፣ ዘመናዊ ትጥቆችና የውጊያ መሰረተ ልማት አሟልቷል ብለዋል። ሌተናል ጀነራሉ አየር ኃይሉ የአየር ክልሉን ከማንኛውም ጥቃት መጠበቅና መከላከል የሚያስችል የተሟላ ቁመና ላይ ይገኛል ብለዋል። ሰራዊቱ የኢትዮጵያን የአየር ክልል 24 ሰዓት ሙሉ በተጠንቀቅ እየጠበቀ መሆኑን የገለጹት ሌተናል ጀነራሉ አየር ኃይሉ በማንኛውም ሁኔታ ለግዳጅ ዝግጁ የሆነ ኃይል ነው ብለዋል። ከዚህ በተጨማሪም አየር ኃይሉ በየትኛውም አካባቢ የሚፈጠር ችግር ቢኖር ችግሩን በፍጥነት ለመፍታት በተጠንቀቅ ላይ ይገኛል ሲሉ አክለዋል። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች ለዕለቱ የያዝናቸው አዳዲስና ሰበር መረጃዎች እነዚህ ነበሩ። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከእኛ ጋር ስለምታደርጉ ምስጋናችን በያላችሁበት ድረስ እያልን በዚሁ አበቃን።